መሰረታዊ የሆኑ ማብራሪያዎችን እጅግ በጣም ያቀፉ፣
በጣም የተወሳሰበ የስነ መለኮት ጉዳይ ውስጥ አይገቡም።
Theological የሆኑ ማብራሪያዎች በእኛ ሀገር ቋንቋ ብዙ የተጻፉ የሉም።
ተግሳጽም ይሁን ምክርም ማበረታቻም ቢሆን የራሱን አስተያየት በአብዛኛው ያሰፈረበት እንደሆነ ተመልክቻለሁ።
በመረጃ በጣም የተሞላ እና በጣም እጅግ ጥሩ የሆኑ ትንተናዎችን የያዘ ጽሁፍ ነው የያዙት።
ጥሩ የሆነ ትንታኔ በእያንዳንዱ ቁጥሮች ላይ በመስጠት የሮሜን መጽሐፍ ያስቃኘን መጽሐፍ ነው።
ለብዙዎች ቢደርሱ ለብዙዎች መታነጽና መለወጥ ምክንያት ይሆናሉ።
ቢታተም እና በአማኞች እጅ ቢገባ በጣም የሚጠቅም ነው።
አማራጭ የሆነ እና ግን የኢትዮጵያን ቤተክርስቲያን ሊገነባ የሚችል ትክክለኛ መጽሐፍ ቅዱሳዊ ነጥቦችን አይቼበታለሁ።
መጽሐፍቱን በመግዛትም በማንበብም አስተያየት በመስጠትም ከጎኑ ብንቆምለት
ሌሎችንም ስራዎች እንዲያመርትልን እንዲያዘጋጅልን እንድናነሳሳው በጌታ ፍቅር ጥሬን አቀርባል።
ንጉሴ ቡልቻ እባላለሁኝ። ሰላም በረከት እመኝላችኋለሁ ከጌታ ዘንድ። እኔ በተለይ የተሰማራሁት ጌታን የማገለግለው ከመጽሐፍት ጋር በተያያዘ ነው በአብዛኛው። አሁን በአሁኑ ሰዓት በተለይ ያለሁት ኮምፓስ በሚባል አንድ የወንድሞች ህብረት ውስጥ በተለይ ደግሞ የአዲስ ኪዳን ማብራሪያ በአማርኛ ቋንቋ ለመስራት የሚደረግ ጥረት ውስጥ ተሳታፊ ሆኜ ነው ያለሁት። እዚያ ላይ ዋና ዓላማችንና ዋና ሀሳባችን በዚህ ሀገር እንደሚታወቀው በኢትዮጵያ ውስጥ ምንም እንኳን በጣም ብዙ በጌታ የሚያምኑ ሰዎች ቢኖሩም ብዙ ደግሞ አገልጋዮች ቢኖሩም በቂ የሆነ የማስተማሪያ material፣ በቂ የሆነ የመጽሐፍ ቅዱስ ማብራሪያ በራሳችን ቋንቋ እንደሌለን የታወቀ ነው። አንዳንድ ትርጉሞች ከልዩ ልዩ ቋንቋ የተተረጎሙ ማብራሪያዎች እንዳሉ ይታወቃል። ነገር ግን የእኛን ሀገር አውድ የእኛን ሀገር ሁኔታ ያገናዘቡ አይሆኑም። ያው በአጠቃላይ ብዙ ጥቅም ቢኖራቸውም ግን ደግሞ ከኛ እይታ አንጻር የእኛን ልዩ ልዩ ችግሮች የሚያነሳና መፍትሄ የሚያቀብል የእኛን ቤተክርስቲያን ገጽታ የሚመለከት ነገር ለመስራት በእርግጥ እዚያው ያለ ሰው ወይም ደግሞ ይህንን የኢትዮጵያን ማህበረሰብና የኢትዮጵያን ቤተክርስቲያን የሚያውቅ ሰው ቢሆን ጥሩ ነው በሚል በተለይ አንድ ወንድማችን ፓስተር እንዳልክ የሚባል እሱ በልቡ ውስጥ ይሄ መነሳሳት መጣ። ሌሎቻችንን አሰባሰበንና አብረን 27ቱን የአዲስ ኪዳን መጽሐፍት በአማርኛ ቋንቋ አዲስ ማብራሪያ ብንሰራ የሚል እንደዚህ አይነት ምኞትም ጸሎትም ሀሳብም ተነስቶ እዚያ ላይ ነው ተሰማርቼ ያለሁት። አሁን የራሴን አንድ ማብራሪያ በዚያ ውስጥ ጽፋለሁኝ። ከዚያ ጋር ደግሞ ሌሎች ወንድሞች እና እህቶች የሚጽፉትን ደግሞ አርትኦት ስራ በመስራት እንደዚህ ባለ መንገድ ላይ ነው አሁን ተሰማርቼ ያለሁት። ለረጅም ጊዜ ከቃለ እግዚአብሔር አንባቢዎች ማህበር ጋር አብሬ ስሰራ ቆይቻለሁኝ በወጣቶች ዙሪያ። እና እንግዲህ አሁን በተለይ ደግሞ ከእናንተ ጋር እዚህ ያገናኘኝ የወንድማችን አዲያም ሰገድ መጽሐፍት ጉዳይ ነው። ወንድማችን አዲያም ሰገድ ብዙ መጽሐፍት እንደጻፈ አይቻለሁ። ምናልባት ወደ 13 ገደማ የሚሆኑ፣ እሱም እንደዚሁ በማብራሪያ ስራ ላይ ነው አብዛኛው ያተኮረው የመጽሐፍ ቅዱስ መጽሐፍትን ለማብራራት፣ ሌሎችም ተጓዳኝ መጽሐፍትን እየጻፈ። እና አንድ መቼም በጣም የማደንቀውን ነገር መናገር እፈልጋለሁ። ትጋቱ ያስገርመኛል። ይህንም ያህል ብዛት ያላቸው መጽሐፍት ደግሞም በጣም ትናንሽም አይደሉም። አሁን ለምሳሌ እኔ ያየሁት የዕብራውያንን መጽሐፍ እዚህ ላይ መመልከት ትችላላችሁ። ወደ 700 ገጽ ገደማ የሚሆን ነው እና በምን አቅም ነው የሰራው እያልኩኝ ትልቅ ጥያቄ ነው ያደረብኝ። ማብራሪያ መስራት ማበጀት ቀላል ነገር አይደለም። እንደምናውቀው እውቀታችን የተወሰነች ናት። ነገር ግን ያ ለሰዎች እንዲደርስ የሚደረገው ጥረት በጣም ትልቅ ነገር ነው ብዬ አምናለሁኝ። እርግጥ ነው ማብራሪያዎች አንድ አይነት አይደሉም። አንዳንዶቹ በጣም ቴክኒካዊ ናቸው፣ በጣም ዝርዝር ናቸው፣ ብዙ መረጃ ያጠናቀሩ ናቸው። አንዳንዶች ላላ ያሉ ናቸው። የአዲያም ሰገድን ስመለከተው በአብዛኛው ወደ ተዛምዶ የሚያደላ ነው። የዛሬን ችግር የዛሬን ሁኔታችን ይዞ ተግሳጽም ይሁን ምክርም ማበረታቻም ቢሆን የራሱን አስተያየት በአብዛኛው ያሰፈረበት እንደሆነ ተመልክቻለሁኝ። ለብዙ አንባቢዎች ቀለል ባለ ሁኔታ የቀረበ ነው ብዬ አስባለሁኝ። ስለዚህ በሱ ትጋት በእውነት ብዙ ነገር ሊጨምርበት ወደፊት ይችላል ብዬ ተስፋ አደርጋለሁኝ። ነገር ግን የተሰራውን ደግሞ ተቀብለን ያን ደግሞ ቀስ ብለን ማጣጣም ማየት ተገቢ ነው ብዬ አስባለሁኝ። ከዚህ የተነሳ ለብዙ ወንድሞቻችን፣ እህቶቻችን፣ አገልጋዮች፣ ለምዕመናንም እነዚህ ነገሮች ጥሩ መነሻ ይሆናሉ ብዬ አስባለሁ። ስለዚህ እግዚአብሔር ይባርከው ይህን ወንድማችንን። እሱንም ደግሞ ለማገዝ ጥረት የምታደርጉ ሰዎች በተለይ በዚህ በመጽሐፍ ዙሪያ ላበረታታ እፈልጋለሁኝ እና እሱም ደግሞ የበለጠ አሁን የሰራቸውን ስራዎች እንደገና ከልሶ ሁሉ የበለጠ ደግሞ አጥርቶና አጎልብቶ እንዲሰራ ደግሞ በዚሁ ማበረታቻ ልሰጥ እፈልጋለሁኝ፣ ማሳሰቢያ ልሰጥ እፈልጋለሁኝ። እግዚአብሔር ሁላችንንም ይባርክ። የእኛንም ሀገር ቤተክርስቲያን እግዚአብሔር የበለጠ ያልማት፣ ያጠንክራት። እግዚአብሔር ይባርካችሁ።
ስሜ መጋቢ ያሬድ እሸቱ ይባላል። የማገለግለው በ FBI Church ወይም Faith Bible International ቤተክርስቲያን ውስጥ በመጋቢነትና በአስተማሪነት ነው። በወንድማችን አዲያም ሰገድ በጻፈው ማብራሪያ መጽሐፍ ላይ የኤፌሶንን የማብራሪያ መጽሐፍ የመጀመሪያው ረቂቅ ለማንበብ እድል አግኝቻለሁ እና አስተያየቶችን ለመስጠት ጥሩ ጅማሬና በጣም መልካም ጽሁፍ ነው። እንግዲህ በአገራችን ላይ የስነ መለኮት ጽሁፎች ወይም የ theological የሆኑ ማብራሪያዎች በእኛ ሀገር ቋንቋ ብዙ ሰው በሚናገርባቸው ቋንቋዎች ብዙ የተጻፉ የሉም። ትንሽ ጅማሬዎች ቢኖሩም ግን በጣም ክፍተት አለ በዚህ አቅጣጫ ለማስተማር ማለት ነው። ስለዚህ የወንድማችን ጽሁፍ መጽሐፍ ደግሞ የጻፈው በኤፌሶን ላይ የጻፈው በቁጥር በቁጥር ዝርዝር የሆኑ ማብራሪያዎችን ስለሆነ በጣም ጥሩ ጅማሬ ነው። Expository የሚባለው ገላጭ የሆኑ ማብራሪያዎችን ዘይቤ የሚከተል ነው። ይሄ በጣም አስፈላጊ ነው ለሀገራችን ቤተክርስቲያን ማለት ነው። እንግዲህ በምዕራቡ ዓለም ላይ በጣም ብዙ የተለያዩ ጽሁፎች አሉ በስነ መለኮት ደረጃ። የሀገሩም እድገት የቤተ ክርስቲያንም እድገት እንግዲህ የእግዚአብሔርን ቃል ከማወቅ አንጻር የሚታይ ነው። እኛ ሀገር ላይ በጣም ወንጌል በስፋት እየተሰራጨ ነው። በጣም ብዙ ሰዎች ወደ ጌታ እየመጡ ነው። በጣም ብዙ ሰዎችም ደግሞ የስነ መለኮት ትምህርት ቤቶች ውስጥ እየገቡ ነው። ግን አሁን ይሄንን የመጣውን ሕዝብ ማስተማርና የእግዚአብሔርን ቃል ደግሞ ለማስታጠቅ መጽሐፎች ግን የሉም። ብዙዎቹ የስነ መለኮት ትምህርት ቤቶችም የምዕራባውያንን የእንግሊዝኛ commentary ዎች ወይም የማብራሪያ መጽሐፎች ነው የምንጠቀመው። እኔም ራሴ ስማር የተማርኩት በእንግሊዝኛ ነው። በምዕራቡ ዓለም አውድ በተጻፉ መጽሐፎች ነው። እንግዲህ ያ ሁለት ችግሮች አሉት። አንዱ የቋንቋ ችግር ነው። እንግዲህ በአፍ መፍቻ ቋንቋችን ስላልሆነ የምንማረው ቋንቋውንም ስነ መለኮቱንም ነው አብረን የምንማረው። በመሀል የምናጣው ነገር ይኖራል። ሁለተኛው ችግር ደግሞ የተጻፉት በምዕራባውያን አውድ ነው እነዛ commentary ዎች እና በእኛ አገር ሁኔታ፣ በእኛ አገር ባህል፣ በእኛ አገር አውድ የእኛን አገር ሁኔታ በሚረዳ መልኩ ስነ መለኮት መስራት አሁን ነው እንግዲህ የምንጀምረው ማለት ነው። ይሄ ምን ያህል አስፈላጊ ነው contextualize ወይም ማድረግ የሚሉትና በሀገራችን ሁኔታ ትርጉም ያለው የመጽሐፍ ቅዱስ ትምህርት ለመስጠት እነዚህ በራሳችን ሰዎች በራሳችን ቋንቋዎች የሚጻፉ ማብራሪያዎች በጣም አስፈላጊ ናቸው። እንግዲህ አንደኛው አስተማሪዎች ራሳቸው፣ መጋቢዎች ራሳቸው በደንብ ቃሉ ምንድን ነው የሚለው የሚለውን ነገር ለማየት ይረዳቸዋል፣ በሚሰሙት በሚረዱት ቋንቋ። ሁለተኛ የተለያዩ አመለካከቶች አሉ። የተለያዩ አመለካከቶችን ደግሞ ባንስማማባቸውም ወይም ባናምናቸውም ግን ሰዎች ምን እንደሚያምኑና ምን እንደሚሉ ማወቅ አለብን። በተለይ አስተማሪዎች የሆንነው መጋቢዎች የሆንነው ያንን አንብበው የሚመጡ ምዕመናን ይኖሩናል። የተለያየ አመለካከት ይፈጠራል። ብዙ access አለ፣ ብዙ እድል አለ፣ ብዙ አይነት ትምህርቶችን ለማየት። ይሄንን መጋቢዎቻችን ምንም እንኳን ትምህርት ቤቶች የመሄድ በከፍተኛ ደረጃ የመሰልጠን እድል የሌላቸው በገጠር አካባቢ ያሉት ሰዎች እንደዚህ አይነቱን ነገር ሲያገኙ በራሳቸው ቋንቋ የተጻፈውን አንብበው ራሳቸውን ማዘጋጀት ይችላሉ። የተሻለ ብቃት ኖሯቸው ሌሎች ሰዎች ያላቸውንም አመለካከት በትክክል መረዳት ይችላሉ። በትክክል የእግዚአብሔርን ቃል ማስተማርና የሚያምኑበትን ነገር በትክክል መግለጥ እንደዚሁም ደግሞ ቃሉ ላይ ያለውን እውነት መናገር ይችላሉ። እንግዲህ ለሌላው ምለው የኤፌሶን መጽሐፍ ደግሞ በጣም ወሳኝ መጽሐፍ ነው። የመጀመሪያው ክፍል ከምዕራፍ 1 እስከ 3 ያለው አስተምሮን የያዘ ነው እና ክርስቲያናዊ የሆነ አስተምሮን የያዘ ነው። ሁለተኛው ክፍል ደግሞ እንዴት ነው መኖር ያለብን በዚህ ያገኘነው የክርስቶስ ማንነት ክርስቲያናዊ ማንነት ውስጥ በዚህ ምድር ላይ አሁን እንዴት ነው መኖር ያለብን የሚለውን የያዘ ስለሆነ የወንድማችን ስራ በጣም አድካሚ ነው። በጣም በዝርዝር ብዙ ነገሮችን የያዘ ነው። እንግዲህ ቢታተም እና በአማኞች እጅ ቢገባ በጣም የሚጠቅም ነው። ስለዚህ ወንድማችንን ማበረታታት ይገባናል። ለኢትዮጵያ ቤተክርስቲያን በጣም ይጠቅማል። በጣም አስፈላጊ ነው። እንደዚህ ጅምር ነው እንግዲህ ከምዕራቡ ዓለም ቤተክርስቲያን አንጻር ስናይ በጣም በጣም በስፋት በብዛት በጣም ብዙ የማብራሪያ መጽሐፎች አሉ። አሁንም ደግሞ በየዓመቱ በየጊዜው ይታተማሉ አዳዲሶች። ስለዚህ ወንድማችንን እንድታበረታቱት ጥሪዬን አስተላልፋለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ።